Okay፣ የተከበራችሁ ወንድም እህቶች እንደዚሁም ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላም እመኛለሁ። እንግዲህ ከረጅም እረፍት በኋላ ተመልሰን ወደ ክላሳችን ተገናኝተናል። እንኳን ደህና ቆያችሁኝ እላለሁኝ። ዛሬ ላይ የምናየው ነገር ምንድን ነው? ኢንሻአላህ ቀን ላይ በተለቀቀው ማስታወቂያ መሰረት በተለይ አዲስ ተማሪዎችን 70-80% focus target ያደረገ ነው ማለት ይቻላል። እንደዚሁም ደግሞ ለነባር ተማሪዎችም እንደ revision ሊሆን የሚችል session ነው። በ chapter 5፣ ምዕራፍ 5 ላይ ያዘጋጀነው ትምህርት ልናይ የጀመርነው ማለት ነው። ያ ምንድን ነው? Chapter 1 እና chapter 2 ን ቢያንስ በ2 ሳምንት ምንድን ነው ያለው ነገር የሚለውን ነገር አጠር አድርገን ለማየት እንሞክራለን። አብዛኛውን አካሄድ ለተማሪዎቹ አጥንተው ከዛ ያለውን ነገር እንዲያነቡ እንተዋለን ማለት ነው። Okay፣ ቀጥታ ትምህርት ከመጀመሪያ በፊት please Zoom ላይ ስንገባ በተቻለ መጠን ስማችንን እየቀየርን እንግባ። ምክንያቱም attendance ሊያዝ ይችላል። ከዚህ በኋላ በቀላሉ ማን ነው ማን አይደለም የሚለው ነገር identify ለማድረግ ስማችንን እየቀየርን እንግባ። Okay፣ ሌላው የዚህ ትምህርት ላይ የነባር ተማሪዎችን ብዙ participation ተሳትፎ ያስፈልጋል። Okay፣ በምዕራፍ 1 እና ምዕራፍ 2 ላይ፣ መጀመሪያ ምዕራፍ 1 ላይ ተላልፈው ከነበሩ ዋና ትምህርቶች አንደኛ about us የሚል አለ። ማለት ይህን ትምህርት ማን ነው ያዘጋጀ ያለው፣ እነማን ናቸው እያስተማሩ ያሉት፣ አስተማሪዎቹ background ኡ ምን ያክል ነው የሚለው ነገር በሰፋ ባለ መንገድ ተጠቅሷል። Orientation የሚለው ማለት ነው። እሱም ቢያንስ ይህ ትምህርት ከዚህ ከ public ላይ ከመውጣቱ በፊት ምንድነው በ class ውስጥ ለተወሰኑ ተማሪዎች ከ10 እስከ 15 ለነበሩ ተማሪዎች ይሰጥ ነበር። በኋላ ግን ለምንድነው ይህን ትምህርት እኮ የሚፈልጉ ነገር ተማሪዎች ሊኖሩ ይችላሉ፣ ስለዚህ public መውጣት አለበት የሚለው ሀሳብ መጥቶ ወደዚህ ወጥቷል። በማስተማር ደረጃ ያው እኔ ራሴን ለመናገር ከፈለግ በትንሹ እኔም ራሴ ተማሪ ነኝ። እንግዲህ የደረስኩበት በ computer science ላይ ትንሽ የመጀመሪያ ዲግሪ በዛ ላይ የሰራሁት፣ የተወሰነም በዛ አካባቢ እየሰራሁ ነው ያለሁት። እንዳልኳችሁ እኔም ተማሪ ነኝ፣ ግን ያችሁ የማውቃትን ለማስተላለፍ ያክል ነው። አጠቃላይ ይህንን ካልኩኝ ምዕራፍ 1 ላይ ከተላለፉ ትምህርቶች አንደኛው session ላይ ኮምፒውተር ከመግዛታችን በፊት ምን ምን ነገር ማወቅ አለብን የሚል ነው። ግልጽ ነው። ከመግዛታችን አንድ ሰው ኮምፒውተር ከመግዛቱ በፊት ምን ምን ነገራቶችን ማወቅ አለብን የሚል አንድ ቪዲዮ አለ ራሱን የቻለ። ብዙ ነገሮች ተጠቅሰዋል። Size ኡን፣ screen quality ውን፣ battery life ኡን፣ CPU፣ RAM፣ storage፣ እነዚህ ሁሉ consider ማድረግ ያለብን point ኦች ናቸው። Okay፣ ከነዛ ውስጥ ግን በዋናነት form factor ኡ፣ ይህ ኮምፒውተር main ስሪቱ ከምንድን ነው የሚለውን ነገር ማወቅ መቻል አለብን። ምክንያቱም አንድ ኮምፒውተር ኮምፒውተር ሆኖ ስሪቱ ይወስነዋል። Intel ነው ወይስ Celeron ነው ወይስ ሌላ ነገር? ስለዚህ ያን ነገር የግድ ማወቅ መቻል አለብን። ለምን ያ ነገር identify አድርገን ማወቃችን ለምን ይረዳናል? እኛ የምንጠቀምበት ኮምፒውተር፣ የገዛነው ኮምፒውተር ልንሰራበት ላሰብነው ስራ ያሰራናል አያሰራናል የሚለውን ነገር የምንወስነው ከዚሁ ነው። ምክንያቱም ብዙ አይነት type ኦች አሉና ማለት ነው። Normal ለ secretary የሚገዛ ላፕቶፕ አለ፣ ኮምፒውተር አለ፣ gaming service ብቻ፣ server 24 ሰዓት በሙሉ የሚሰራ፣ ወፋፍራም application like engineering application እንደ GIS፣ video editor እና RAM ከባባድ የሆኑ spec የሚያስፈልጋቸው ሶፍትዌሮች አሉ። እነሱን ሁሉ የምንጠቀምበት ከሆነ እኛ እንደምንጠቀመው የትኛው ያስገኛል የሚለውን መምረጥ መቻል አለብን። ሌላው screen quality፣ battery life፣ CPU፣ RAM፣ storage። CPU ምን ያክል ነው speed ኡ? Central processing unit ይባላል። ወደፊት በደንብ ይዘረዘራል፣ ውስጡን ታገኙታላችሁ። ይሄ ማወቅ መቻል አለብን። ሌላው RAM፣ random access memory። RAM ማለት አንድ ኮምፒውተር ስራ በምንሰራበት ሰዓት ፍጥነቱን ሊወስንልን የሚችለው part ማለት ነው። ስለዚህ RAM ኡ ምን ያክል ነው? 4 GB ነው ወይስ ደግሞ 8 ነው፣ 12 ነው፣ 16 ነው? እነዚህ ነገር ማወቅ መቻል አለብን። ሌላው storage ምን ያክል ነው? 100 GB፣ 200፣ 300 GB፣ 400 GB ምን ያክል capacity ነው store ሊያደርግ ሊያስደርግን የሚችለው ነገር የሚለው ነገር ማወቅ መቻል አለብን። ሌላ ወረድ እያለን ስንሄድ እነዚህ keyboard quality፣ USB Type C፣ biometric security፣ fingerprint support ያደርጋል አያደርግም፣ face detection አለው የለውም፣ እነዚህ ነገሮች፣ build quality፣ LTE WiFi or Ethernet፣ WiFi support ያደርጋል አያደርግም፣ Ethernet cable support ያደርጋል አያደርግም፣ WiFi speeds፣ እነዚህ ነገራቶች ማወቅ ያለብን ነገራቶች ናቸው። Okay፣ ሌላው ይህን ትምህርት ለመማር ምን ምን ነገራቶች ያስፈልጉናል? ይህን ትምህርት ለመማር የሚያስፈልግን ነገር normally የመማሪያ ቁሳቁሶች ከእርሳስ አንስቶ እስከ ላፕቶፕ ድረስ ቢኖረን ያስፈልጋል ነው። ግልጽ ነው። ከእርሳስ አንስቶ እስከ ላፕቶፕ ድረስ ቢኖረን በቀላሉ ትምህርታችን ለመከታተል እንችላለን። ያው ዋና ቪዲዮ ላይ ታገኙታላችሁ። እዚህ ጋር በሰፊው የተናገረው ነገር አለ። ይሄ ትምህርት የግድ ጽፈን ማስታወሻ ይዘን የምናልፈው ነገር እንጂ entertain አድርገን እንደ ሙዚቃ ወይም ደግሞ ጊዜ ማሳለፊያ ወይም ደግሞ fun አይደለም። So you have to write something። በቃ ከአንድ ቪዲዮ የገባችሁ ሁለት ቃል ሊሆን ይችላል፣ ሶስት ቃል ሊሆን ይችላል። ምክንያቱም ትምህርቱ እየተደጋገመ ስለሚሄድ ያች የገባንን ነገር የግድ መጻፍና ማስታወሻችን ላይ መያዝ መቻል አለብን። ግልጽ ነው። Okay፣ ዓላማው ምንድን ነው? ይሄም በግልጽ እዛ በሰፊው ተገልጿል። አጠቃላይ ዓላማው clear የሆነ፣ ግልጽ የሆነ ስለ ኮምፒውተርና information technology ግልጽ የሆነ ወይም ደግሞ መረጃዎች ለማስተላለፍ መሞከር። እንደዚሁ ደግሞ በእጃችን ብዙ device ኦች አሉ። ላፕቶፕ በለው፣ pad ኦች ወይም ደግሞ ስማርትፎኖች በእጃችን ላይ ያሉ አልሐምዱሊላህ these days፣ እና እነሱን እንዴት አድርገን መጠቀም እንችላለን የሚለውን በተቻለ መጠን እንትን ለማለት መሞከር ነው። Okay፣ ሌላው ምዕራፍ 1 ላይ ኮምፒውተር ምንድን ነው የሚል ነገር ተላልፏል። በሰፊውም አይተናል። ኮምፒውተር ቀጥተኛ ትርጉሙ የሚያሰላ መሳሪያ ነው፣ ወይም ደግሞ እንግሊዝኛው manipulates ነው የሚለው፣ manipulates ማድረግ የሚችል ማሽን ነው። Okay፣ maybe እንግሊዝኛውን ይዤዋለሁ እዚህ ጋር። Okay፣ እንትኑ ላይ ታገኙታላችሁ። እና ከኛ ወይም ደግሞ ከ user ኡ data ን ተቀብሎ ያንን data አስተካክሎ process አድርጎ በጠየቅነው መሰረት የሚመልስልን፣ okay፣ ከእንደገና ደግሞ ለወደፊት ልንጠቀምበት ሊያስቀምጥልን የሚችል መሳሪያ ነው፣ device ነው። ግልጽ ነው። ይህንን ዝርዝር definition ኑን እዛ ጋር ታገኙታላችሁ። ለማንኛውም አጠር ባለ መንገድ በእንደዚህ define አድርጌ አልፈዋለሁ ማለት ነው። So keyword ዷ የሚያሰላ የሚለው መሰመር መቻል አለበት። እንግሊዝኛው manipulates ነው የሚለው፣ ግልጽ ነው። ስለዚህ ከሰውየው ከ user ኡ መረጃን መቀበል፣ ያንን መረጃ process ማድረግ፣ ማስላት ይለዋል አማርኛው። የተሰላውን data ወይም information ለ user ኡ በተጠየቀው መሰረት መመለስ፣ እንደዚሁም ደግሞ ለወደፊት ማስቀመጥ የአንድ ኮምፒውተር ጸባዮች ናቸው። ብዙ እንትኖች አሉት። አሁን እነሱ ጋርም እንትን የምንገባ አይደለም። Okay፣ በተጨማሪ ትዕዛዞችን ሊቀበል የሚችል፣ Input የምንለው ሊያሰላ የሚችል፣ process የሚል፣ ሊያሳይ የሚችል፣ display ያለው እና ለወደፊት ሊያስቀምጥልን የሚችል ወይም ደግሞ storage service ያለው ምን እንለዋለን? የአንድ ኮምፒውተር መገለጫውን ልንል እንችላለን። Okay. Okay፣ እስኪ አሁን እድሉን ለእናንተ ልስጥና በተለይ በደንብ ይህን ትምህርት ተከታተላችሁ ተማሪዎች በኮምፒውተር ሊሰሩ ከሚችሉ ስራዎች ምን ምን አሉ? በቤታችን ውስጥ ሊሰሩ የሚችሉ በኮምፒውተር፣ በትምህርት ቤት፣ በስራ ቦታ፣ በቢሮአችን፣ طيب፣ construction ዘርፍ ላይ፣ ግንባታ ላይ ማለት ነው፣ ሕክምና area ላይ፣ ትራንስፖርት ላይ፣ እነዚህ area ዎች ላይ በኮምፒውተር ሊሰሩ የሚችሉ ስራዎች ምን አሉ? ሁላችንም ዙሪያችንን ማየት ነው፣ ቀኝ ግራ ማለት ነው። ግልጽ ነው። So አሁን እዚህ ጋር ያላችሁ ተማሪዎች ላይ እስኪ ከእናንተ የምፈልገው ነገር ምንድን ነው? ቢያንስ በዚህ በዚህ area ዎች ላይ የዚህ የዚህ አይነት ስራዎች አሉ የሚሰሩ የሚሉትን ነገር እዚሁ የክፍል ስራ እንድትመልሱልኝ እፈልጋለሁ። እጅ እያወጣችሁ mic መያዝ ይቻላል። ምክንያቱም it should be student center መሆን መቻል አለበት። አንድም comment የተሰጠኝ ምንድን ነው፣ አብዛኛዎቹን ተማሪ አያሳትፍም፣ የተወሰኑ ተማሪዎች ናቸው የሚሳተፉት የሚል ነገር ተመጥቶልኛል። ስለዚህ ሁሉም መሳተፍ ስላለበት እጅ አውጡልኝና ከዛ በኋላ mic እሰጣለሁ። ካልሆነ እኔ ራሱን እንትን ልል እችላለሁ። Okay. እሺ፣ መሸጥ፣ መግዛት፣ መክፈል የመሳሰሉት መህቡባ። እሺ፣ ጥሩ ነው። ሌላ በ chat ኡ ላይ መጻፍ ይቻላል። እጅ አውጥቶም mic መጠየቅ ይቻላል። እየጻፋችሁ ነው ልበል ወይስ አይሰማም? እሺ ሶኒያ፣ mic free።
የመማር ማስተማር ለትምህርት ቤት፣ በሆስፒታል ምናምን appointment ለማስያዝ።
Okay.
በቃ ሌላው ደግሞ ሌላ ይሞክር፣ ሁሉንም ለማሳተፍ።
Okay፣ በጣም ጥሩ፣ አመሰግናለሁ። Appointment ኦችን ለመያዝ፣ ቀጠሮ ለመያዝ በኮምፒውተር system ነው የምንጠቀመው። እሺ፣ በጣም ጥሩ። Okay፣ ሌላ ኢብራሂም። ኢብራሂም፣ ኢብራሂም።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ ወይ? እንኳን እስራቱ ተፈታልና ወደ ትምህርታችን ተቀላቀለን።
አልሐምዱሊላህ።
መልሱን ለመመለስ ሱቅ ላይ፣ ንግድ ስራ ቦታ ላይ ማለት ነው፣ የእቃዎችን ስም ዝርዝር ለመያዝ እና የዋጋዎቹን scale ለመያዝ፣ እንደገና ደግሞ ለ construction ቦታ ደግሞ ዲዛይን ለማውጣት እንጠቀምበታለን።
በጣም ጥሩ፣ ጀዛከላህ ኸይር። Okay፣ በጣም ጥሩ። ስለዚህ በእያንዳንዱ stream ላይ ብዙዎች መጥቀስ ይቻላል። So ሌላው የኮምፒውተር ጽንሰ ሀሳብ ሲባል በዋና የሚታሰበው ወይም ደግሞ አብዛኛው ሰው የሚያስበው እና እውነታው ምንድን ነው? Okay.
እዚች ጋር focus አድርጉልኝ። አብዛኛው ሰው ኮምፒውተር ምስጢራዊ ነገርን እንደሚያውቅ፣ علم الغيب የሚባል ነገርም አለ። የሩቅን እንደሚያውቅ፣ ታምራዊ አስተሳሰብ እንዳለው አድርጎ ይታሰባል። እንደዚሁ የሰው ልጅ ያስቸገረ ማንኛውንም ችግር ይፈታል ተብሎ ይታሰባል። Okay፣ እንደዚሁም ሰውን የሚተካ ማሽን አድርጎም ይታሰባል። ይህ ሁሉ ስህተት ነው። እነዚህ ሁሉ ስህተቶች ናቸው። ምክንያቱም የኮምፒውተር የሩቅን ምስጢር ወይም ደግሞ የሩቅን ነገር የሚያውቅ አይደለም። The only thing ምንድን ነው? ኮምፒውተር የማሰብ ችሎታ የለውም። ማወቅ ያለብን ነገር፣ okay፣ የራሱ የሆነ የማገናዘብ ችሎታም የለውም። ግልጽ ነው። ትክክል እውነታው እንደዚህ ነው። ብዙ ነገር ማለትም ይቻላል። ግን በዋናነት ማወቅ ያለብን ነገር ምንድን ነው? ኮምፒውተር በራሱ ያስባል፣ የነገን ያውቃል። እንደ ሰው ልጅ interpret ማድረግ፣ ማስተንተንና ምናምን የሚባል ነገር አይችልም። ጅማዳት ማሽን ነው፣ ኤሌክትሪክ ማሽን ነው። So እንዴት ነው ሊሰራ የሚችለው? ነገራቶችን እንዴት ነው manipulate ሊያደርግ የሚችለው? 24 ሰዓት መስራት ይችላል? Yes፣ አዎ ይሰራል። የሰው ልጅ ይደክመዋል ስራ ላይ፣ ይሄኛው ግን አይደክመውም፣ ማሽን ነው፣ አይደክመውም። ትክክል። ግን እንዴት ነው ሊሰራ የሚችለው? ፕሮግራም በተደረገው መልኩ። ይህ አንድ ኮምፒውተር አንድን ስራ ሊሰራ ፕሮግራም በተደረገበት መንገድ ወይም መልኩ ወይም የሰው ልጅ ፕሮግራም ባደረገው ትዕዛዙን በሰጠው መሰረት 24 ሰዓት ሳምንቱን ሙሉ ሊሰራ ይችላል። ለምንድን ነው? እንዲሰራ ፕሮግራም በተደረገው መንገድ ብቻ። ከዛ ውጭ የሚሰራው ነገር፣ የሚያውቀው ነገር የለም ማለት ነው። የሰው ልጅ ግን በራሱ አስተሳሰብ ትንሽም ነገር ይሁን ሰፊም እውቀት ይሁን ትንሽ እውቀት ያጋጠመው ነገር interpret አድርጎ ነገራቶች ላይ ሀሳቦችን የማሰላሰል ነገር ይችላል። የኮምፒውተር ጋር ስንመጣ ግን የሰው ልጅ እንዲሰራ ፕሮግራም ባደረገው መንገድ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ስራ ብሎ ባዘዘው መሰረት እንጂ ከዛ ውጭ በራሱ ምንም ሊሰራ የሚችለው ነገር የለም። ይህን ነገር መገንዘብ መቻል አለብን ነው። ጠቅለል ባለ መንገድ እነዚህ ናቸው በኮምፒውተር ውስጥ ሊኖረን የሚገባው፣ ልናውቃቸው የሚገቡ ነገራቶች። ስለዚህ እዚህ ጋር የተወሰኑ ጥያቄዎች ተቀምጠዋሉ። እነዚህ መሞከሪያ ናቸው። አንደኛ፣ ኮምፒውተር በዕለት ተዕለት ኑሯችን ላይ ያለው አስተዋጽኦ ትንሽ ነው ይላል። ይሄ true false፣ true false። እስኪ እየሰራ ነው እንሂድ አብረን፣ ከዛ በኋላ ወደ እንትኑ እንመጣለን። True false። ኮምፒውተር በዕለት ተዕለት ኑሯችን ላይ ያለው አስተዋጽኦ ትንሽ ነው፣ ትንሽ ነው። True false false። True እውነት፣ false ሐሰት። True እውነት፣ false ሐሰት። ሐሰት። ሁለተኛ፣ ሁለተኛ፣ okay፣ ኮምፒውተር እንደ ሰው በማሰብ ይሰራል ይላል። ኮምፒውተር እንደ ሰው በማሰብ ይሰራል። True false፣ true እውነት፣ false ሐሰት። Okay፣ false ሐሰት። በጣም ጥሩ። HASET። በጣም ጥሩ እንዳሉት። ሶስተኛ፣ ኮምፒውተር ያለ እረፍት መስራት የሚችል መሳሪያ ነው። ሶስተኛ ጋር ደርሰናል። ኮምፒውተር ያለ እረፍት መስራት የሚችል መሳሪያ ነው። True, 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 true አይደል? As far as condition ኦች አሉ፣ እነሱ እስከተሟሉ ድረስ እንደ ሰው የመድከም፣ 8 ሰዓት ሰርቶ 8 ሰዓት የማረፍ ምናምን አይታይበትም፣ ይሰራል ነው። አራተኛ፣ ኮምፒውተር ፕሮግራም ከተደረገ ውጭ ይሰራል ይላል። ከተደረገ ውጭ አይደል? አይሰራም። ለምን? የሰው ልጅ እንዲሰራ ያዘዘውን ነገር ነው እንጂ ከዛ ውጭ አዲስ ነገር የሚሰራው ነገር የለም። አዲስ ነገር happen ሲያጋጥመው እንዲሰራ ምን መደረግ አለበት? ያም ነገር ተነግሮት ከሆነ ነው። ፕሮግራም ተደርጎ ከሆነ፣ ካልሆነ ግን ከዛ ውጭ የሚታወቅ ነገር የለም። አምስተኛ፣ ኮምፒውተር መረጃን የሚቀበልና የሚያሰላ ነው፣ ግን የተሰላውን አያሳይም። Which means display የለውም ነው የሚለን። True false? ሐሰት፣ false። ለምን? ይሄ Display ከሌለው አንድ ነገር ወይም ደግሞ ትልቅ ነገር ጎሏል። እኛም ስንሰራ የተሰራው ነገር ማየት ካልቻልን ብዙ ነገር ጎሏል እና አንድ የኮምፒውተር ላይ ብዙ ነገር ጎሏል ነው። Okay፣ አሁን ላይ እስኪ እንግባና እንትኑ እንየው። ምክንያቱም አሁን ያየነው ምንድን ነው? ሶስት ቪዲዮዎችን ወይም ደግሞ ሶስት session የተላለፉ ትምህርቶችን ነው አሁን ላይ በዚህ ቆይታችን እስካሁን ያየነው። ስለዚህ ቻናሉ ላይ በምንገባበት ሰዓት ቪዲዮዎቹ እንደዚህ እናገኛቸዋለን። Playlist ኡ ማለት ነው። አሁን ያየነው chapter 1 ወይም ምዕራፍ 1 የሚለው ላይ ነው። ምዕራፍ 1 ላይ ዘጠኝ ቪዲዮዎች አሉ እዚህ ጋር እንደምታዩት እዚህ ጋር ማለት ነው። ምዕራፍ 1 ላይ ይሄኛው። Okay, so እዚህ ውስጥ ካሉት ውስጥ አሁን ገብቼ ስንቱን ነው brief ያደረግነው? ስለዚህ ትንሽ አወራን። ከመግዛታችን በፊት ምን ማወቅ መቻል አለብን የሚለውን ነገር አየን። ኮምፒውተር ምንድን ነው የሚለውን ነገር ትንሽ ነካ አድርገናል። Okay፣ እንደዚህ ደግሞ የኮምፒውተር ጽንሰ ሀሳብ የሚለውንም ነካ አድርገናል። So ምን እንደሚጠበቅብን አሁን እዚህ ጋር ያደረግነው እኛ highlight ነው። Okay፣ እያንዳንዱ portion ላይ፣ እያንዳንዱ topic ላይ ምን ምን ነገራቶች አሉ ነካ ነካ ለማድረግ ሞክረናል። ስለዚህ highlight እዚህ ጋር የሰጠነውን ነገር እኛ እናንተ ገብታችሁ በተለይ አዲስ ተማሪዎች እና እስካሁን ገብታችሁ የቆያችሁ አዲስ ተማሪዎች እንደዚሁም ደግሞ ወደፊትም join የምታደርጉ አዲስ ተማሪ ካለ ማድረግ የሚጠበቅበት ነገር ምንድን ነው? አንድ ጊዜ፣ okay፣ ማድረግ የሚጠበቅበት ነገር ምንድን ነው? እነዚህን ትምህርቶች እንከፍታለን። ከዛ በኋላ መከታተል ነው። በምንከታተልበት የራሳችን ማስታወሻዎች እንይዛለን። ያልገቡን ጥያቄዎች ካሉ እየጠየቅን
Feature አለው የለውም፣ build factor ኡ ምን ያህል በጣም latest የሆነ ብዙ feature ያለው ነው ወይስ የለውም፣ እንደዚህም ደግሞ cable network።
ግልጽ ነው። ይሄ አንደኛ ነው። Okay፣ ኮምፒውተር፣ what's computer፣ ኮምፒውተር ምንድን ነው የሚለውን ነገር እንደዚህ እናገኛለን።
بسم الله الرحمن። ከዚህ በኋላ ቀጥሎ የሚኖረው ምንድን ነው? ትምህርት level 1 አንደኛ ደረጃ ላይ፣ ከዛ በኋላ chapter 1 የመጀመሪያው ምዕራፍ፣ በእነዚህ ቁጥሮች identify እንድናደርግ ለማስቀመጥ ሞክሬያለሁ። ሌላው
በቃ እንዲህ ያደረግን ትምህርቶችን ምን ማድረግ እንችላለን? መከታተል እንችላለን። ሌላው ትልቁ ነጥብ እዚህ ጋር አሁን እዚህ ጋር እንትን ያለው ምንድነው? Level 1 እዚህ ጋር እንደምናየው level 1 ይልና እዚህ ጋር የምናስቀምጠው ቁጥር አለ። ያም ቁጥር ለምንድን ነው የሚያገለግለን? ያ ትምህርት ስንተኛ series እንደሆነ ነው። ለምሳሌ ይሄኛውን በምናይበት ሰዓት lesson 2፣ ትምህርት 2 ይለኛል እዚህ ጋር። ስለዚህ ትምህርት 1 አልፏል ማለት ነው። ቀጣይ ትምህርት 2፣ okay፣ እዚህ ጋር ይታያል። Lesson 2 እያልኩኝ ያስቀመጥኩት አለ። ዛሬ ምዕራፍ 5 ብለን የጀመርነው ትምህርት 52ኛ ትምህርታችን ነው። ግልጽ ነው። ስለዚህ by doing so ምን ማድረግ እንችላለን? ትምህርቶችን እየተከታተልን ወደፊት መራመድ እንችላለን የሚለውን ነገር highlight ለማድረግ የተሞከረ ነው። ጥያቄዎች ካላችሁ ጥያቄዎችን ለመቀበል ዝግጁ ነኝ። በእኔ በኩል ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ። እሺ ኢብራሂም፣ mic free።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ መጠየቅ የምፈልገው ይሄ ቪዲዮዎች አሁን እስከ 52 ትምህርት ቤት ያሉትን ቪዲዮዎች አብድራህማን በምን ላይ ነው ማግኘት የምንችለው? ጎግል ላይ ነው ወይንስ Google Classroom ኣችን ላይ ነው? ምን ላይ ነው የምናገኘው ይህንን ቪዲዮ በ chart የተከፋፈሉትም ማለት ነው?
Okay፣ በጣም ጥሩ ትልቅ ጥያቄ ነው። እነዚህ ቪዲዮዎች የተቀመጡት የት ላይ ነው? በ channel፣ በ group፣ በ playlist ተከፋፍለው ዩቲዩብ ላይ ተቀምጠዋል። ዩቲዩብ ላይ አሉ። የራሳችን ቻናል እስካሁን የተካተልን ያለንበት እዛ ላይ እያንዳንዱ ምዕራፍ 1፣ ምዕራፍ 2 ተብሎ እንደዚህ ተከፋፍለው የተቀመጡ ያለው።
Google Class ላይ እና ቴሌግራም ላይ የነዚህን link ኦችን እየላክን ነው። Google Class ስንገባ የእያንዳንዱ ምዕራፍ link ኦችን እናገኛለን። የ PDF ኦችንም የቪዲዮዎችንም ማለት ነው። ቪዲዮዎቹ ግን ሙሉ ለሙሉ YouTube ላይ ተቀምጠው ያሉት። I hope ተመልሷል። እሺ ሉላ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የኔ ጥያቄ RAM እና storage ልዩነታቸውን ብታስረዳኝ ጀዛከላህ ኸይር።
Okay, RAM random access memory ይባላል። አንድ ኮምፒውተር፣ አንድ system በምንሰራበት ሰዓት ፍጥነቱ ምን ያክል ነው የሚለውን የሚወስንልን ነው። Temporary storage ነው፣ permanent storage አይደለም። Okay, በምንሰራበት ሰዓት ለምሳሌ እኔ አንድ click በማድረግበት ሰዓት የሚመልስ response መልስ የማገኝበት ፍጥነቱን የሚወስንልኝ RAM የሚባለው አንድ የኮምፒውተር አካል ነው። Storage የምንልበት ሰዓት የምንለው ግን ማስቀመጫ ማለት ነው። ለምሳሌ አንድ ፋይል ሰርተን እኛ ያንን file store የምናደርግበት፣ አንድ ጊዜ አንድ ስራ ሰርተን ያንን file store የምናደርገው ምን ያክል ነው? ለምሳሌ ብዙ ቪዲዮዎች ሊኖሩ ይችላሉ። Okay, storage ማለት ይሄ ለምሳሌ እዚህ ጋር ስመጣ እኔ እዚህ ላይ ይሄኛው storage አለ፣ local disk D። ይሄንን property በማይበት ሰዓት store ማድረግ የምችለውን 919 GB ፋይሎች ድረስ store ማድረግ እችላለሁ። Just dump ማለት ነው፣ ማስቀመጫ። ግን RAM የምንለው ነገር ይሄ ኮምፒውተር ያለው installed RAM፣ ለምሳሌ እኔ አሁን ይዤ ያለሁት ኮምፒውተር installed RAM ኡ 8 GB RAM ነው። ያም የሚጠቅመኝ ለምንድን ነው? እንትን የሚለው በምሰራበት ሰዓት ይሄ ኮምፒውተር አንድ ስራ በሚሰራበት ሰዓት ፍጥነቱ ምን ያክል ነው የሚለውን ከ CPU ጋር እንትን በማለት integrate በማድረግ የሚወስንልኝ አንድ አካል ነው። I hope ግልጽ ነው። ተመልሷል።
እና አባባሌ አሁን ቆይ RAM ውስጥ save ካላረግነው ይጠፋል። እንደገና ደግሞ አሁን RAM ማለት እንዳንተ አገላለጽ ፍጥነትን ነው እንትን የሚለው ማለት ነው።
አዎ፣ እንደዛ ነው። ፍጥነት ላይ by the way አሁን እዚህ ጋር ብዙ አልገባሁኝም። ሁለት አይነት ነው RAM ራሱ ያለው፣ permanent እና temporary storage ይባላል። ይሄኛው temporary storage ነው። እኛ በምንሰራበት ሰዓት ያን ስራ እስከንጨርስ ድረስ save የሚያደርግልን part ነው። At same time speed ኣችንን የሚወስንልን ነገር ነው። ROM የሚባል ነገር አለ። ያኛው totally permanent storage ናቸው። አሁንም detail ወደዛ ስላልገባሁ ነው እንጂ ብዙ እንትን ማለት ይቻላል። ግን at this level ምን እንያዘው፣ RAM የምንለው ነገር እኛ አንድ ስራ በምንሰራበት ሰዓት ፍጥነታችንን ሊወስንልን የሚችለን ነገር ነው ብለን ብንይዘው ወደፊት ለ upgrades በምናደርግበት ሰዓት ለሁለት ከፍለን RAM አለ ROM አለ ብለን በሰፊው ማየት እንችላለን። ተግባባን?
ግልጽ ነው። ጀዛከላ ኸይር።
Okay, thank you very much። እሺ፣ ሌላ ጥያቄ ካለ ያለበለዚያ እዚህ ያቆማለሁ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱ።
አብድራህማን፣ እያንዳንዳችን አሁን chapter ኡን ስንጨርስ test ኦችን እናገኛቸዋለን ማለት ነው፣ ለየግል ማለት ነው።
አዎ፣ ስትጨርሱ ባለፈው እንደውም test one ተልኮ ነበረ። እንትኑ ላይ ይገኛል። Google Class ላይ ስትገቡ ታገኛላችሁ።
Google Class ላይ እናገኘዋለን ማለት ነው።
እዛ ይገኛል። ካልተከፈተ ግን መጠየቅ አለባቸው። እንትኑ ቴሌግራም ቻናል አለ አይደል? እዛ ላይ ጠይቁ፣ ኢንሻአላህ ይከፈታል።
طيب እሺ፣ ጀዛከላህ ኸይር።
እሺ፣ አንድ ደቂቃ አለኝ። ሻሚል። Okay፣ ሻሚል በስተት ነው ወይስ ጥያቄ አለ?
Okay፣ ስለዚህ ደህና ሁኑ ኢንሻአላህ። በቀጣይ class ኣችን እንገናኛለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።